ሰላም ጤና ይስጥልኝ ውድ አብሬሎ HD ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ሁሉ አማን፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። እንዴት ነው በሽታው? ያው እንደሚታወቀው ሀገራችን ገብቷል እና ዛሬ የመጣሁት ለአጭር መልእክት ነው። በጣም ብዙ comment ኦች እያየሁ ነበረ live ገብቼ በተናገርኩት ቪዲዮ ላይ፣ እንዲሁም ደግሞ አሁን ላይ social media ዎች ላይ even ቲክቶክ ላይ ሳይቀር ብዙ ሰዎች የተለያዩ መረጃዎች ይለቃሉ እና እነዚህ መረጃዎች ምን ያህል እርግጠኛ ናቸው ምናምን የሚለውን ነገር እናወራለን። በመጀመሪያም የማወራችሁ በጣም ብዙ ሰው comment ላይ በቃ እግዜር ይርዳን ምናምን የሚል ሰው ነው ያለው። አንዳንድ ደግሞ ሰው አለ ምን ምን ያመጣል ምናምን፣ ነጭ ሽንኩርትና እንትን እንትልና ጸጥታ አረገዋለ ምናምን ይላል። ማለት ከዚህ በፊት በሽታው ይዞት የሚያውቅና ከዛ በሽታ የዳነ ሰው ነው የሚመስለው እንደዚህ አይነት comment የሚሰጥ ሰው ማለት ነው። ማለት የሆነ መረጋጋት ካለብህ መረጋጋት አለብህ። በሽታው ይገላል አይደለም፣ ማለት ወዲያውኑ እንደያዘ ይገላል ሳይሆን ጥንቃቄ ካልተደረገ የመሞት chance ይጨምራል ነው እንጂ በአንዴው ይገላል የሚባል አይነት በሽታ አይደለም። በጣም ብዙ ሰው ድኖበታል። ባለፈውም ነግሬያችኋለሁ። ቻይና በጣም ከ60 ምናምን ሺህ ሰው በላይ ድኗል። አሁን ላይ 80 ምናምን ሺህ ሰው ይዞታል። ግን ከዚህ በሽታ መዳን ይችላል። እሱም ጥንቃቄ ከተደረገ ማለት ነው። እንዲሁም ዛሬ ይባስ ብሎ አንድ ተጠርጥሮ የነበረ፣ ከጃፓን ውጭ ተጠርጥሮ የነበረ ሰውዬ ከእንትኖች አምልጦ እንደጠፋ ነው ዛሬ የተሰማው መረጃ። ይህም በጣም በቃ ጥንቃቄ መደረግ እንዳለበት ነው የሚያሳየው። ሰውም ደግሞ ይፈራል ይመስለኛል። ማቆያ ውስጥ ከተቀመጡ የተለያዩ መድኃኒቶች መሞከሪያ እንሆናለን ምናምን። ይሄ መረጃ የውጭ ሚዲያዎች ላይ ነው የሰማሁት። እንደዛ ብለው የሚያስቡ ሰዎች አሉና ማቆያ ውስጥ ከመቀመጥ ቢጠፉና ራሳቸውን በቃ በ treat ቢያደርጉ ይመርጣሉና ያ ደግሞ አዋጭ አይደለም። አንድ ሰው አመለጠ ማለት ሌላ ሰው ጋር ንክኪ ይፈጥርና ያው spread ይሆናል፣ በጣም ይስፋፋል ማለት ነው ነገሮቹ ማለት ነው። እና ዛሬ እንደዚህ አይነት ዜና ተሰምቷል ማለት ሊኖርብህ ይችላል። ተጠርጣሪ ነህ፣ ማቆያ ውስጥ ቁጭ ብለህ ተጣርቶ ትወጣለህ የተባለ ሰውዬ አመልጧል ማለት ነው። ሌላ ደግሞ አንድ ቲክቶክ ላይ ያየሁት ልጅ ነበረ። ማለት idea ው ቢመቸኝም የሆነ በደንብ deep ያላየው ነገር ስላለ ነው። እሱ ምን ነበር ሲል የነበረው መሰላችሁ? ብዙ አትደናገጡ። ይሄ የኔ እንትን ነው። ብዙ መደናገጥ አያስፈልግም። በሽታው ወዲያውኑ ይዞ አይገልም። ቅድምም እንደነገርኳችሁ ማለት ነው።
በጣም ሽብር እየፈጠሩ እና ብዙ ቦታ እየተወራ ነው። በጣም ያስወሩት ነው፣ spread አድርገዋል ምናምን ነገር የሌለ አጋኖ ነው እያዩት ያሉት ማለት ነው። አጋኖታል በጣም እና ምንም መፍራት የለባችሁም። እኔ ከተወሰነ ጊዜ በፊት እንደዚህ ሲያሸብሩኝ ነበር እና እንደዛ እንዳትሆኑ እባካችሁ። ለምን መደንገጥ እንደሌለባችሁ ልንገራችሁ። አንደኛ ነገር ይሄ ቫይረስ ምናምን ብለው አካበዱት እንጂ በሽታው ልክ እንደ flu or ልክ እንደ ጉንፋን ነው። ማለትም ቫይረሱ ከያዛችሁ ልክ ጉንፋን ሲይዛችሁ እንደሚያዳክማችሁ ያዳክማችኋል። ከዛ በኋላ ግን recover ታደርጋላችሁ ማለት ነው፣ ትድናላችሁ። ቫይረሱ የሚያጠቃው already በሽታ ያለባቸውን ሰዎች ነው። በጣም አሁን ለምሳሌ የ lung ችግር ያለባቸውን፣ የሚያጨሱ፣ የካንሰር በሽታ ያለባቸውን፣ የልብ ህመምተኞችን፣ ስኳር በሽታ ያለባቸው፣ እነዚህ ምናምን በሽታ ያለባቸውን more ሲያዳክማቸው እሱ ላይ ስለሆነ የሚደረበው እነሱን ነው more የሚገላቸው ማለት ነው። ስለዚህ እኛ teenager ኦች በተለይ በጣም young ነን፣ ለሱ እንትን recover እናደርጋለን። ልክ ጉንፋን ይዟችሁ እንደሚለቃችሁ የሚለቃችኋል።
አብሶ እኛ teenager ኦችን የመሞት chance ኣችን በጣም ዝቅተኛ ነው። ምክንያቱም ይህ በሽታ የሚያጠቃው ትልልቆችን ነው። እነ ስኳርን፣ እነ HIV ምናምን የመሳሰሉ በሽቶች ይዟችሁ፣ ኮሮና ቢይዟችሁ ያዳክማችሁና የመሞት chance ኣችሁ ይጨምራል። እና እዛ ቪዲዮ ላይም ሲል የነበረው ትልቅ ሰዎች ናቸው የሚሞቱት እና ብዙ teenager ኦች ብዙ አትጨናነቁ፣ እኛን ብዙም እንትን አያደርገንም የሚል ነበረና ያ ላትሞት ትችላለህ። Teenager ኦችም ወጣቶች ብዙ ላይሞትበት ይችላል። ነገር ግን ትልቅ ሰው ሲሞት ራሱ አንድ pain ነው ለእኛ ማለት ነው። ቤተሰብህ አባትህ ሊሆን ይችላል፣ እናትህ፣ አያትህም ሊሆኑ ይችላሉ። ይሄ ራሱ እኮ አንድ ትልቅ ሀዘን ነው። ግዴታ ራሳችን መሞት እኮ የለብንም አይደል? ሰው ሞተ ማለት እኛም እኮ ህመም ውስጥ ነው የምንገባው፣ እናለቅሳለን፣ እንጎዳለን። ምክንያቱም የምንወዳቸው ሰዎች ከአጠገባችን ሲርቁን የሚሰማንን አይነት ስሜት ማለት ነው። እና አትናቅም እቺ በሽታ ምን ሰውን ወጣትን ምን አትገልም ተብሎ መናቅ የለበት። ሌላው ደግሞ ሲያስገርም የነበረው ነገር የሱፐር ማርኬቶች፣ የፋርማሲዎች ምናምን ላይ የነበረው ግርግር ነው። ይሄም በቃ ማለት አሁን ላይ የሚያስፈልግ ነገር አይደለም። እንደዚህ መሯሯጥ ገና ምንም ነገሩ አልተጣራም በደንብ፣ ማን የያዘው ማን አየያዘው፣ ብዙ ሰው ተነካክቷል የሚለውን ነገር ገና አልተረጋገጠም። ከአሁኑ መዘጋጀት፣ የሆነ pack አድርጎ እስከ 60 ሺህ ብር የሰማሁት እስከ 60 ሺህ ብር አስቤዛ ገዝታ የገባች እናት አለች። አንድ ራይድ ሹፌር ነው የነገረኝ። በቃ በጣም ነው የተገረምኩት። አሁን ላይ ይሄ አስፈላጊ ነው ብዬ አላስብም። ገና ነው። እንደዚህ አይነት ውሳኔ ሲወሰን ማድረጉ ይቀላል። አላቅም፣ ቀድሜ ላድርግ ምናምን እኔ እንጃ። በዛ ላይ ደግሞ የፋርማሲዎቹም በጣም ነው የሚያናደው። 7 ብር ሲሸጥ የነበረ በፊት 7 ብር ነበር፣ የሆነ ሰዓት ላይ 15 ብር ሆኖ ነበረ። ይቺ የአፍ ማስኳ እሷንም እስከ 200 ምናምን ብር እየተሸጠ ነው ተባለ። በነገራችን ላይ እዚህ ጋር ፋርማሲዎችን ብቻ መተቸት አይጠበቅብንም። ምክንያቱም ፋርማሲዎች በዚህ ሰዓት ይህ ሊሸጥልን ይችላል ብለው ለእነሱ ደግሞ supply የሚያደርግ የሚያቀርብላቸው ሰው ጋር ሲሄዱ ያም ሰውዬ ጭማሪ አድርገው ነው የሚሸጥላቸው ይሆናል ብዬ ነው የማስበው። እነሱ ብቻ ጭማሪ ያደርጋሉ ብዬ አላስብም። ከኋላም ያለ ሰው ይኖራል። ይህን ነገር እነዚህን product ኦች የሚያቀርብ ድርጅት እሱም መጠየቅ አለበት ብዬ እኔ አስባለሁ። ሌላ ቅድምም ስነግራችሁ የነበረው social media ዎች ላይ በጣም የተለያየ መረጃ ይለቀቃል እና በተቻላችሁ አቅም በጣም ከትክክለኛ ወይ ከሕክምና ባለሙያ ምናምን የሚሰጣችሁን መረጃ ብቻ ብትጠቀሙ ደስ ይለኛል። እና ብቻ አንዳንድ ሰዎችም ያው ቅድም እንደነገርኳችሁ ይሄ በነጭ ሽንኩርት እኮ በእንትን ብንበላ እኮ በቃ ድምጥማጡን እናጠፋዋለን ምናምን ምናምን የሚል ሰው አለ። እነዛ ያ ሁሉ 5,000ና ምናምን ሰው ሲሞት ነጭ ሽንኩርት መብላት አቅቶት ነው የሞተው? ወደ መቶ ምናምን ሺህ ሰው በሽታ ላይ ህመሙ ላይ ተይዟል የተባለው እሱን ነጭ ሽንኩርትና ምናምን መብላት አቅቶት ነው? ቢያድን አያበሏቸውም ብላችሁ ታስባላችሁ? ማለት ገና በሽታው መድኃኒት ያልተገኘለትን እንዳገኘን አይነት act የምናደርግ ሰዎች ያለማወቅን የሚያሳይ ነገር ነው። እና እኔ ማምናለሁ በእምነቶቻችን ላይ ከጸናን፣ ጸሎት ካደረግን ምናምን የሆነ አለ መዳናችን ምንም ጥርጥር የለውም። ግን ምንም አለመፍራት ደግሞ በጣም hard ነገር ነው። አለመፍራት ስላችሁ በሽታው ቢመጣ ምንም አያመጣም አይነት ነገር ከባድ ነገር ነው። እና በተቻላችሁ አቅም ጥሩ መረጃ ከሚሰጡ source ኦች መረጃዎችን አንብቡ። ወይም ደግሞ ሌላም ሰው share ካረገላችሁ ትክክለኛ resource ከሚያመጣ ቻናሎች ላይ ቴሌግራም ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል፣ even ዩቲዩብ ላይም ቢሆን ጥሩ ትክክለኛ መረጃ ይዞ የሚመጣን ቻናሎች ተከታተሉ። በተረፈ እኔም እንደነገርኳችሁ ባለፈው ቴሌግራሜ ላይ በጣም አሪፍ ከምላቸው resource ኦችን ቴሌግራም ቻናሌ ላይ አደርጋለሁ። Maybe ይጠቅመኛል ብላችሁ ካሰባችሁ እዛ ላይ ማየት ትችላላችሁ። ሌላው ደግሞ ላወራላችሁ የምፈልገው በጣም ይኸው እዚህ በሽታ ላይ ብዙ ጊዜ አድርጉ የሚሉት እጃችሁን በደንብ ታጠቡ፣ በደንብ ታጠቡ። እና በአቅራቢያችሁ ውሃና ምናምን ብታጡ እንኳን ሳኒታይዘር ወይም ደግሞ የእጅ መጠራረጊያ hand sanitizer የሚባለው ማለት ነው፣ ከ99% በላይ germ ና እጃችን ላይ የሚገኙ ባክቴሪያዎችን የሚገል ኬሚካል ያለው ፈሳሽ እንትን ነው፣ product ነው። እና ይህም product አሁን ላይ ከበሽታውም ከመምጣቱ በፊትም ከተማው ላይ ብዙ አይገኝም ነበረ። በጣም ትንሿ ራሱ ወደ 30 ብር ምናምን ትሸጥ ነበረ። አሁን ላይ ደግሞ ጸጥ ጸጥ ብሏል። እና ይሄንም አሰራር ምናምን ራሱን hand sanitizer በቤት ውስጥ መሰራት ይችላል። እንደሱ አይነት አሰራር ምናምን ዩቲዩብ ላይ ፈልጉ፣ አታጡም። ራሳችሁን መስራት ትችላላችሁ። በጣም ብዙ ብር ሳታወጡ ራሳችሁ ልትሰሩ ትችላላችሁ። ኬሚካሎቹ ቅርብ ቅርብ የሚገኙ ናቸው እና እነሱን ሰብስቦ ቪዲዮ እያያችሁ ምናምን በትክክል መስራት ትችላላችሁ። አንዳንዴ እንደዚህ የራሳችሁ DIY ራሳችሁ መስራት የምትችሏቸውን ነገሮችን ራሳችሁ ስሩ። ምክንያቱም በጣም ሁሉም ፈላጊ ስለሆነ ያን እቃ የማግኘት chance ኣችን ስለሚጠብ ማለት ነውና hand sanitizer ሁሌ ከኪሳችሁ ባይለይ አሪፍ ነው። በምትሄዱባቸው ቦታዎች የሆነ ነገር ካረጋችሁ በኋላ አፋችሁን ፊታችሁን ከመንካታችሁ በፊት ሁሌ እጃችሁን ለመጠራረግ ማለት ነው።
እና እንደዚህ አይነት ነገሮችን ዩቲዩብ ላይ እዩ፣ ትክክለኛ መረጃ ይሰጧችኋል ማለት ነው። ውድ የአብሬሎ HD ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበረ። አስተያየታችሁን ምናምን ጠብቃለሁ። እስቲ ምን ብናደርግ ይሻላል? እናንተም እስቲ አስተያየት ምናምን ስጡኝ። በተረፈ በሌላ በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።